ፈጣሪዋን የተሰደበችውን ፈጣሪ ጎንበስ ብላ አልቅሳ ይቅር ትበል፣ ይቅር ይላታል አላህ። ፈጣሪያችን አዛኝ ነው። እንደኛ እንደ ሰው ልጆች ጨካኝ አይደለም። ፈጠረን አንድ አላህ። ስለዚህ ሁሉም ሰው እየመጣ ይቅር በሏት አትበሉ። በገዛ ስራዋ ነው እንደዚህ ሆነችው። So በእናንተ ነው እንደዚህ አምስት ፍሬ ከኔና ውጣ ሐኪም ቤት የገባችው በእናንተ ምክንያት ነው ለሚለው ደግሞ ልክ እንደተፈታች ኢትዮጵያ ገባች። ኢትዮጵያ እንደገባች ወደ ቤተሰቦቿ መቀላቀል፣ ወደ ዘመዶቿ አእምሮዋን trust የሚያደርግበት፣ በቃ free የማያደርግበት፣ የማያጨናንቅበት ቦታ ሂዳ መፈወስ ትችል ነበረ። ከእስር ቤት ወጣች ቲክቶክ ላይ። እኛ ደግሞ የበፊቱ ጠባሳችን ስላለ እኔ በነገራችን ላይ እውነት አልሳደብም፣ መጥፎም comment አልኮምትም። Live ላይ ሲያዋት ስድባቸውን ቀጠሉ። እሷም ትሳደብ ጀመረ። እንደውም ተመክራ ነው አትሳደቢ ተይ ተብላ እንጂ ከእስር ቤት እንደወጣች ምላሷ ረዝሞ ነው የወጣችው። እናንተ ናችሁ እንደዚህ አረጋችሁኝ፣ 2 ዓመት ያሳሰራችሁኝ፣ ህይወቴን ያጨለማችሁኝ እያለች ከእስር ቤት እንደወጣችም እየተሳደበች ነበረ። ከዛ ተመክራ ነው ተይ አትሳደቢ፣ ሁለተኛ ጥፋት ተብላ ተመክራ ነው ጸጥ ያለችው። እና እንኳን አምስት ፍሬ ለምን 10 ፍሬ አትውጥም? ስለዚህ እኛ ያገባን በእናንተ ምክንያት ነው ለሚለው ደግሞ እኛ ምን አረግን እንዴ? ተሳደበች፣ በጥፋቷ ታሰረች። እንዲሁም በጣም ቀላል ነው። 2 ዓመት ሳውዲ የሚሰሩ እህትና ወንድሞቻችን 2 ዓመት ተኩል 3 ዓመት ታስረው አይደል ሀገራቸው የሚገቡት? እንዲሁም 2 ዓመት በጣም ቀላል ነው። ስለዚህ በእናንተ ምክንያት ነው እያላችሁ ቪዲዮ አትስሩ፣ አትስሩ። እኛ ምን አደረግን? የራሷ ጥፋት ነው እንጂ እኛ ይቅርታልናት አላልናት እኛ ምንም አናመጣም። ቲክቶክ ላይ 2 ቀን 3 ቀን ጮኸን ሌላ አጀንዳ ሲያገኙ ወይም ስናገኝ የሚቀየስ ሀሳብ ስለሆነ ስለዚህ እኛ ይቅርታ ላልናት አላልናት ምንም የሚያምጣ ነገር የለም። So ይሄ የራሷ ህይወት ነው ማለት ነው። ራሷ የምታስተካክለው ህይወት ነው። የራሷ ጸጸት ነው። መጀመሪያ ታፋቸው የሚወጣውን ቃላት፣ ታፋቸው የሚወጣውን ንግግር አስቀድማችሁ ማሰብ ይኖርባችኋል። አሁን እቹ እኮ እንደዚህ ያደርጋል ጸጸቱ ነው። ይህ በፊቱ ቪዲዮ እንደዛ በጣም አጸያፊ ቃላት እናትሽ እንደዚህ ትሆን፣ አባትሽ እንደዚህ ትሆን፣ እህት ወንድምሽ እንደዚህ አድርጎ እንደዚህ ይበልሽ እያለች በጣም አስጸያፊና አስቀያሚ ንግግር ነበር የምትናገረው። ያንን ቲክቶክ ላይ እያመጡ ሲፖስቱላት የፈጠራትን ፈጣሪ ተሳርባ ያንን አምጥተው ሲፖስቱላት ጸጸቱ ነው እንደዚህ ያረጋት። ተዚህ ሁሉ አምስት ስድስቱ የጭንቀት ከኔና አምስት ስድስቱን ውጭ ለምን አልገላገልም ብላ ይሄው ተገላግላ ነበር፣ ግን ተርፋለች ተርፋለች ማለት ነው። ስለዚህ በእናንተ ምክንያት ነው አትበሉ። እውነተኛ የምናረግን እኛ የራሷ ጥፋት እኮ ነው። የድሮም አትፖስቱ አሁን አቁሟል። የሚ post የለም ሲጀምር። እሷ ቲክቶክ ላይ ስትዞር ልታገኘው ትችላለች። ማንም ባይፖስተውም ድሮ የተቀመጠው ቪዲዮ ይቀመጣል። ስለዚህ ጥፋ የማይባል ነገር፣ የማይጠፋ ነገር እኮ ነው ያጋጠማት። ከእሷ ስልክ ላይ እና ከእሷ አንደበት ላይ ከእሷ ልብ ላይ ብታጠፋው ከ social media ላይ የማይጠፋ ነገር ነው ያጋጠማት። ስለዚህ የድሮ መጥፎ መጥፎ ቪዲዮዎች social media ላይ ስላሉ እነዛን ስታይ ነው ጭንቅላቷን እንደዚህ የበጠበጠው ማለት ነው። ስለዚህ የምትናገሩትን ንግግር፣ የምትኮምቱትን comment፣ ለሰው ልጅ ክፉ አትሰቡ። ለሰው ልጅ ክፉ እንደዚህ ያርጋችሁ ይድፋችሁ እንደዚህ ያርጋችሁ ብላችሁ አትኮምቱ። እውነት እኔ በተፈጥሮዬ comment አልኮምትም፣ ማንበብ እወዳለሁ። አልሳደብም አልሳደብም። የቲክቶክ ተጠቃሚ ነኝ። ከዩቱብ ይልቅ ቲክቶክ ተጠቃሚ ነኝ። ስለዚህ ብዙም followers አለኝ። ስለዚህ የትም ሄጄ አልሳደብምም። እንደዚህም ነው ብዬ መጥፎ ቃላቶች አልናገርም። ስለዚህ ለማንኛውም ራሳችሁን የምታወጡትን ንግግር የምታጽፉትን ነገሮች እንደ ነጃት ጸጸት እንዳትገቡ አስቀድማችሁ መጠንቀቅ። ነጃትናውን ያቺ ያሳሳተቻት ልጅ፣ ፈጣሪዋን እንድትሳደብ ያደረገቻት ልጅ በህይወት ትኖር ይሆን? ጸጸቱ እሷ ለራሱ አይለቃትም። እሷ ባትጽፍላት፣ እሷ ተናግራ ባታናግራት ነጃት ባልተሳደበች ነበረ። ሌላውም መሳደቡን ተውት፣ የፈጠራትን ፈጣሪ ባልተሳደበች ነበረ። ስለዚህ comment ኦች ራሱ ያሳስታሉ ማለት ነው። ያሳስታሉ፣ አልሆነ ቦታ ያስገቧቸዋል።
ስለዚህ ደግሞ እናንተ ተጠንቅቃችሁ ሚዲያ ተጠቃሚ እስከሆናችሁ፣ ሚዲያ ላይ እስከወጣችሁ ድረስ የምትጠቀሙትን ቃላቶች እወቁ እወቁ ማለት ነው። ገደል እንዳትገቡ፣ እንደ ነጃት ጸጸት ውስጥ እንዳትገቡ። ምነው የዛን ጊዜ ይህንን ባልተጠቀምኩኝ፣ ምነው የዛን ቀን social media በቃ ባልጠቀም ኖሮ እስከሚል ድረስ እንዳትገቡ ተቆጠቡ። ከመጥፎ ንግግሮች ተቆጠቡ ማለት ነው። አሁን በፊቱን እያስታወሰች፣ በፊት የምትሳደበውን ስድቦች እያስታወሰች፣ ያን ሁሉ እንግዲህ ከሷ በላይ ቲክቶክ ተጠቃሚ፣ ከሷ በላይ ታዋቂ የለም ነበረ። እንግዲህ ያ ሁሉ እርግፍ ግፍ ብሎ ሚዲያ ላይ እርዱኝ ብላ መጣች። ያታንሳብ ደግሞ የጭንቀት መድኃኒት ሶስት አራቱን ውጣ ሐኪም ቤት ሄዳ ነው የዳነችው ያሉ እነ ተስፊ ሲያወሩ ማለት ነው። እንግዲህ እንደዚህ አይነት ጉድ ፈጣሪ ይጠብቀን፣ ፈጣሪ ይጠብቃችሁ እላለሁኝ። በሌላ ቪዲዮ እስከምገናኝ ድረስ bye። ቪዲዮም በ like ጀምሩልኝ። Bye bye። ወዳችኋለሁ።